أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ ይህን ትምህርት የምትከታተሉ ሁሉ ዛሬ ከሱረቱ ተውባ ከአንቀጽ 13ኛው እንነሳለን። 13ኛው ባለፈው ተፈስሯል፣ ግን ከኋለኛው ጋር የተያያዘ ስለሆነ ከሱ እንነሳለን። ሱረቱ ተውባ 13ኛ፣ 14ኛ፣ 15ኛ የሚለው አጠር ባለ መልእክቱ ሲታይ ጣዖት አምላኪዎችን ሙስሊሞች መፍራት እንደሌለባቸው ብሎም ወደ ጦርነት ከገቡ ሙስሊሞቹ ለነሱ መቀጣጫ ቅጣት ካልሰጡ በስተቀር ሁልጊዜም እንደደፈሯቸው ሊኖሩ እንደሚችሉ የሚያሳይ ነው። አላ ቱቃቲሉነ ቀውመን ነከሱ አይማነሁም ወሀሙ ቢኢኽራጅ الرسول ይላል። አላ ቱቃቲሉነሁም አትገሏቸውንምን አትጋደሏቸውንምን? አላ ቱቃቲሉነ ቀውመን እኒያን ሰዎች አትጋደሉምን? ነከሱ አይማነሁም ቃላቸውን ያፈረሱ አህዳቸውን ያፈረሱ፣ ወሀሙ ቢኢኽራጅ الرسول መልእክተኛውን በማባረር ያሰቡ የወሰኑ፣ ወሁም በደኡኩም አወለ መራ እነሱ የመጀመሪያ ጀማሪዎች ጠብጫሪዎች ሁነው ካለ እናንተ ለምንድነው የማትዋጓቸው ይላል። አተኽሸውነሁም እነሱን ፈራችኋቸውን? ፈላሁ አሐቁ አን ተኽሸውሁ ኢን ኩንቱም ሙእሚኒን። በትክክል በአላህ የምታምኑ ከሆናችሁ ሊፈራ የሚገባው አላህ ብቻ ሆኖ እያለ ቃቲሉሁም ተዋጓቸው አለ አላህ። ዩዓዚብሁም አላሁ ቢአይዲኩም አላህ እነሱን በእናንተ እጅ አማካኝነት ይቀጣቸዋልና እናንተ የአላህ መቅጫዎች አለንጋዎች ናችሁ። ወዩኽዚህም ያዋርዳቸዋል። ወየንሱርኩም ዐለይሂም እናንተን በእነሱ ላይ ይረዳችኋል። ወየሽፊ ሱዱረ ቀውሚን ሙእሚኒን የአማኞችን ልቦና ያድናል ይላል አላህ Subhanahu Wa Ta'ala። እና ከሀገር በሰላም መኖር በሚችሉበት በተወለዱበት ሀገር ላይ አትኖርም ብለው እያባረሩ እናንተን በተወለዳችሁበት ሀገር ላይ አላህን ለምን ታዘዛችሁ ብለው እያባረሩ ጦርነት እነሱ ጀማሪ ሆነው ለምንድነው የማትከላከሏቸው? ሙቃተላ ለምን አታደርጉም ነው የሚለው አላህ። እዚህ ወኢዝ የምኩሩ ቢከ الذين كفروا ባለፈው እንዳሳለፍነው ወኢዝ የምኩሩ ቢከ الذين كفروا ሊዩስቢቱክ አው የቅቱሉክ አው ዩኽሪጁክ ወየምኩሩን ወየምኩሩ አላህ ወላሁ ኸይሩል ማኪሪን ሱረቱል አንፋል ላይ ይህንን አስበው አቅደው ከዚህ ይሄ ይሻላል ከዚህ ይሄ ይሻላል ብለው ያባረሩህን ወይም ያባረሩት ነብዩን ያባረሩትን ሰዎች እንዴት ነው ዝም የምትሏቸው ነው የሚለው አላህ Subhanahu Wa Ta'ala። يخرجون الرسول وإياكم أن تؤمنوا بالله ربكم ይላል ሱረቱል ሙምተሂና ላይ ነው። እናንተንም ሆነ መልእክተኛውን ያባርራሉ አማኞች በመሆናችሁ ብቻ أن تؤمنوا بالله ربكم። እዚህ ምን አለ? ወኢን ካዱ እንትና ሱረቱል ኢስራ ላይ ደግሞ ወኢን ካዱ ወኢነሁም ካዱ እነሱ ቀርበው ነበር ለየስተፊዙነከ ሚን አልአርድ ከመካ ሊያስበረግጉ ሊዩኽሪጁከ ሚንሃ ሊያስወጡ ከሷ ይላል።
ወሁም በደኡኩም አወለ መራ ጀማሪዎቹ እነሱ ሆነው እያሉ ለምን ትፈራላችሁ? والمراد بذلك يوم بدر حين خرجوا لنصر عيرهم እነሱ ናቸው ተንደርድረው ከመካ ወደ መዲና መምጣት የቻሉት እነሱ ናቸው። فلما نجت وعلموا بذلك እቃችሁ ተለቋል፣ ሰላም ነው፣ ምንም የለም ተመለሱ ሲባሉ استمروا على وجوههم طلبا للقتال بغيا وتكبرا كما تقدم بسط ذلك አሳልፈናል ነው። قوما نكثوا أيمانهم መሐላቸውን አፍርሰው የሚለው ነገር የቱ ነው? መሐላቸው ቃላቸውን ያፈረሱት የሚባለው የትኛው ነው? በኒ በክሮችና በኒ ኹዛዓዎች፣ በኒ ኹዛዓዎች ከነብዩ ጋራ በኒ በክሮች ጋራ ከመኮች ጋራ ቃል ኪዳን ገብተው ነበረ። እንግዲህ በሁደይቢያው ስምምነት ጊዜ ከተደረጉት ከተቀመጡት ህጎች መካከል ነብዩን የፈለገ ሰው ከነብዩ ጋራ መፈራረም እንደሚችል፣ መኮችን የፈለገም ከመኮች ጋራ የትብብር ፊርማ መፈረም እንደሚችል ተስማምተው ነበር። ወዲያውኑ በኒ ኹዛዓዎች ከነብዩ ጋር አለይሂ ሰላቱ ወሰላም መጥተው ተፈራረሙ። በኒ በክሮች ደግሞ ከመኮች ጋራ ተፈራርመው ነበር። የሁደይቢያው ስምምነት የተደረገው መቼ ነው? ማን ነው የሚነግረኝ? ነብዩ አለይሂ ሰላቱ ወሰላም ሁደይቢያ ላይ ስምምነት አድርገዋል ከመኮች ጋራ ብለናል። መቼ ነው ስምምነቱስ? ምን ምን ያካተተ ነበር? በቅርብ ጊዜ ተነጋግረናል። በቅርብ አሁን ሱረቱል አንፋል ላይ በቅርብ ጊዜ አንስተነው ይህንን ነገር አሳልፈናል። ገሌ ብዬ ልጥራ እንዴ? እሺ ሁደይቢያ የት ነበር ያልኩት? የስምምነቱ ቦታ የት ነው ያልኩት? ሹመይሲ አስታውሳችኋል ማለት ነው። طيب ሹመይሲ ለነገሩ በሌላም ታስታውሱታላችሁ አይደል? አላሁ አክበር። طيب ሹመይሲ ላይ የተደረገው ሹመይሲ አጠገብ ባሉ ቦታ ላይ በተደረገው በነብዩና አለይሂ ሰላቱ ወሰላም በመኮች መካከል የተደረገው ስምምነት ምን ነበረ? መቼ ነው ስምምነቱ? አረ ይሄን ልታውቁ ይገባችኋል። ተው።
ሙስሊሙ ከሰለሙ ላይቀበሉ ከመካ
አመቱ መቼ ነበር?
ثاني
بعد كم?
هجرة ثاني سنة
ኧረ ምንም የለም። ስድስተኛው ዓመት في السنة السادسة الثامنة فتح مكة ነው። صلح الحديبية ስድስተኛው ዓመት ነው የሆነው። ስድስተኛው ዓመት ላይ እሺ ስምምነቱ የተደረገው ምን ምን በሚል ነው? ምን ምን ሊደረግ ነው? መኮች ምን ሊያረጉ፣ ነብዩ ምን ሊያረጉ ነው የተደረገው? አይዋ
ነብዩ አለይሂ ሰላቱ ወሰላም ማንም ሰው ሰልሞ ከመጣ ላይቀበሉ፣
አዎ
ከመጣ መልሰው ሊሰጡ፣ መኮች ደግሞ ማንም ሰው ከሄደ ተቀብለው ያው ህጋቸው እንዲያጸድቁ በእነሱ ማለት ነው።
መኮችስ ሌላ ሙል ነበር። ሌላ ምን አለው?
ዑምራ አስር በሚቀጥለው
ያሁኑን ተፈተው በሚቀጥለው ለሶስት ቀን እንዲፈቅዱላቸው ሌላ ሙል ነበር። ከውሉ ጋር የተካተተ አጀንዳ
ያው እንግዲህ ደግሞ ሄደው መዲና አንድ ሶሐባ ከሄደ በኋላ
ላላ በውሉ ላይ 1 2 3
ያንን አስሓቦች እስልምና ሊገቡ ብለው የገቡ እስልምና ሊገቡ ብለው የገቡት
ሰልመው የመጡትን እንዲመልሱላቸው ከፍረው የሄዱትን እንዳይመልሱ። ይሄ አንድ ደንብ ነው፣ አንድ ህግ ነው።
ነቢ ዓለይሂ ሰላቱ ወሰላም ማንኛውም
እሱ ጽሁፍ ላይ አይጻፍ የተባለው ነው። ቢስሚላህ አትበል፣ ቢስሚላህ ማን ነው ሚን ሙሐመድ ረሱልላህ አትበል ብሎ ጽሁፍ አስተካክሏል። ግን ደንብ እኮ ነው። አንዱ እሺ ዘንድሮ ዑምራ ትቆማለህ አትገባም፣ በሚቀጥለው አመት ለሶስት ቀን ፈቅድልሃለን፣ ዘንድሮ ተመለስልን። እሺ ሁለተኛው ደግሞ ሰልሞ የመጣን ትመልሳለህ፣ ከፍሮ የመጣን አንመልስም። ሁለት። ሶስተኛውስ ለ10 አመት ሙሉ ጦርነት መሃላችን አይደረግም።
የጦርነት ማቆም ስምምነት። አራተኛው ምን ነበረ? አራተኛው አሁን የሚለን ነው እኮ፣ ካንተ ጋራ ለመተባበር ስምምነት የፈለገ ሰው መፈራረም ይችላል፣ እኛም ጋር መፈራረም ይችላል። ይሄ የጋራቸው ውል ነበር። ወዲያውኑ በኒ ኹዛዎቹ ተሯሩጠው መጥተው መኮቻ እዛ ያደረጓቸው ነበረ። ከነብዩ ጋር ስምምነት ፈጸሙ። ከዚህ በኋላ በደረሰብን ችግር እንድትረዳን እኛም አንተ ጋር ነው ያለነው ብለው ማለት ነው። በኒ በክሮች ደግሞ ከመኮች ጋር አደረጉ። ይህንን ነገር ይህንን ነው ቃል አፈረሱ የሚለው አላህ ነው የሚለው። መቼ ነው ያፈረሱት ይህን ቃል? በስምንተኛው ዓመት። በስምንተኛው ዓመት ላይ እነዚህ በኒ በክሮች ቃሉን አፍርሰው በኒ ኹዛዎች ጋር ጠብ ነበራቸውና አሳደው መቷቸው። በኒ ኹዛዎችን የነብዩን ተባባሪዎች ሐታ በካዕባ እንኳን መጥተው የተደበቁትን ወይ እዚያ የተሸሸጉትን እነሱን እያወጡ ነው የመቷቸው። አንድ ሰው ሄዶ መዲና ለነብዩ አለይሂ ሰላቱ ወሰላም መኮች እኮ ቃል አፍርሰው እንዲህ አወጁብን፣ እንዲያውም በኒ ኹዛዓ እንትን በኒ በክሮችን ረድተው መቱን ብሎ ለነብዩ ነገራቸው። ነብዩ አለይሂ ሰላቱ ወሰላም ይሄን ነገር ሲነግራቸው ኑሲርተ አሉት። በል እንግዲህ ተረድተሃል ተመለስ አሉት። ገብቶኛል ማለት ነው፣ መጣንልህ እንደማለት ነው። ከዚያ እንግዲህ ያው ሚስጥር ጠብቀው ወደ መካ ለመምጣት ሲያስቡ አንድ ሰውዬ ሚስጥር አወጣ ብለናል። ሚስጥሩ ወጥቶ ወደ መኮች ደረሰ አልደረሰም? በምን ተቋረጠ?
ነቢያችን መንገድ ደብዳቤውን
ያን
እ
ሰው ልከው ደብዳቤውን ሰው መንገዳቸው ጅብሪል
ማን ነገራቸው? ጅብሪል የት አወቀ ደብዳቤው?
አለች አንዲት ሴት ይዘኝ ወደ መካ ተባለ።
ማን ያሳወቀው ጅብሪልን?
አላህ
አዎ፣ ስለዚህ አላህ ነው። አንዳንድ ሰው እኮ ገብርኤል ሁሉ ነገር ገብርዬ ያውቃል እያለ እንደው ለገብርዬ እየሰጠው አያውቅም። ገብርኤልም ሲነገረው ነው። ጅብሪል ማለት ገብርኤል የሚሉት ነውና ነው እኮ ፈርቼ ነው። ጅብሪልም አያውቅም፣ ነብዩም አያውቁም፣ ሚስጥሩን አያውቅም። ግን ጅብሪል ተልኮ ደብዳቤ ይዛ እየሄደች ነው አንዲት ሴትዮና ወስደህ ሂደህ አስመጣ ሲባል ተላከ። ሰውየው መጥቶ ተናዘዘ እና ይሄ ነው ቃቲሉ ዩዓዚቡ ምን አለ? ለምንድን ነው አላ ቱቃቲሉነ ቀውመን ነከሱ አይማነሁም መሐላቸውን ያፈረሱትን ቃላቸውን ያፈረሱትን ማለት አንተ ጋር የተባበሩትን አንነካም ጦርነት ይቁም ብለው ቃል ከገቡ በኋላ አፈረሱ። በዚህ የተነሳ ነው መካ ለ10 ዓመት ጦርነት አናደርግም ተብሎ የነበረውን በ2 ዓመት የፈረሰው ውሉ ይሄንን በማፍረሳቸው ማለት ነው። ሰልሞ የመጣውን ሰው ደግሞ መልስልን ያሉበትን ውል ያፈረሰው ማን ነበር? ሰልሞ የመጣን ሰው መልስልን ተብለው መልሰዋል። እሳቸው ግን ፈረሰ። በምን ፈረሰ?
ከመለሳሾች መካከል ተሰብሮ ሲመለስ ለሽፍታ ሆኖ እያገዘ።
ሰልሞ የሄደን ሰው ሲመልሱት የሚመልሱት ሰዎች ጋራ አብሮ ሲሄድ እንደተዘናጉ ሁለት ናቸው አብረው ይዘውት ሄዱ የነበረው። ሰይፍን ሲያምር እያለ አንዱን እያባበለው ቆይቶ ዘንጋ ሲልለት የዚህ ሀገር እንቅልፍም እንዲያው አንዳንድ ጊዜ እዚህ ያደርጋል አይደል? ኳ አድርጎ አንዱን ገሎ አንዱን አባሮ ተመልሶ መዲና መጣ።
ሴት እስልምና እዛ ገብታ ነበር። አንድ ሴት ወደ እስልምና ገብታ ነበር። አንድ ሴት ወደ እስልምና መጥታ ነበር። ወላ በዚህ በሴት አልነበረም ተባለ።
አዎ እሱም ተብሏል። እሱ ያው እሱ ጋር ግንኙነት የለውም። ግን በዚያን ጊዜ ይችም ሰልማለች መልስ ሲባል ውሉ ሴትን አያካትትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ውሉ ሴቱን አያካትትም። ይሄኛው ግን የአቡ በሲር ነው፣ ሽፍታ ነው ያስገደዳቸው። ከዚያ በኋላ እንግዲህ እርስዎም ጋር አልፈልግም ብሎ ጫካ ገባ ሰውየው። ከዚያ በኋላ የመካ ግመሎች የመካ ነጋዴዎች በሚሄዱበት ሁሉ እያሳደደ ትጥቅ ሲያስፈታ ንብረት ሲቀማ ሲያዩ እባክህ ትተነዋል ውሉን አስጠጋው አንተው ጋር ብንደራደር ይሻለናል ቢላሂ ወረሂም አሉ። በጣም አስቀያሚ ውል ይሄ ነበረ። ይሄው ግን የፈረሰው 3 ወር ወይ 4 ወር አልቀጠለም ይባላል። እና አላ ትቃቲሉነ ቀውመን ነከሱ አይማነሁም ወሀሙ ቢኢኽራጅ الرسول መልእክተኛውን ለማባረር ተዘጋጅተው አውጥተው ተወያይተውበት የነበሩ ወሁም በደኡኩም አወለ መራ እነሱ የመጀመሪያ ጀማሪዎች ሆነው ጠባጫሪ ሆነው አተኽሸውነሁም ፈላሁ አሐቁ አን ተኽሸው ኢን ኩንቱም ሙእሚኒን ቃቲሉሁም ዩዓዚብሁም አላህ ወየሽፊ ሱዱረ ቀውሚን ሙእሚኒን ወዩዝሂብ ገይዘ ቁሉብህም የልቦናቸውን ጥላቻም ያስወግዳል። ወየቱብ አላሁ ዐላ መን የሻ አላህ ለፈለገው ተውበት ያደርጋል። ወላሁ ዐሊሙን ሐኪም አላህ Subhanahu Wa Ta'ala ሁሉን ነገር የሚያውቅ ጥበበኛም ነውና ይላል። حكيم في أفعاله وأقواله الكونية والشرعية فيفعل ما يشاء ويحكم ما يريد وهو العادل الحاكم الذي لا يجور أبدا ولا يضيع مثقال ذرة من خير وشر بل يجازي عليه في الدنيا والآخرة. أم حسبتم مسلاتهن إلى الله أن تتركوا يمتتوا مسلاتhu ولما يعلم الله الذين جاهدوا منكم ولم يتخذوا من دون الله ولا رسوله ولا المؤمنين وليجة. መሰላችሁን የምትተው መሰላችሁ አላህ Subhanahu Wa Ta'ala ከእናንተ መካከል የተዋጉትን ሳያውቅ ወለማ بمعنى ለም እዚህ ለማ የምትባለው ለም ማለት ናት። ወለም يعلم الله እንዳለ ነው። አላህ ሳያውቅ ወይም ግልጽ አድርጎ ይፋ ሳያወጣ እነማንን الذين جاهدوا እነዚያ የተዋጉትንና ወለም يتخذوا من دون الله ከአላህ ሌላ ያለን ሳያረጉ ወላ ረሱሊ ከመልእክተኛው ሌላም ወለል ሙእሚኒን ከሙእሚኖችም ሌላ ያለን ሳያደርጉ ወሊጃ መጠጊያ ሳያደርጉ ወሊጃ ማለት አይ ቢጣና ወደኺላ ሚስጥረኛ አማካሪ መጠጊያው ምክር መፈለጊያ ሳያደርጓቸው እንዲህ ሳያደርጉ አላህ Subhanahu Wa Ta'ala አያቅም። ወላሁ ኸቢሩን ቢማ ተዕመሉን አላህ Subhanahu Wa Ta'ala የምታረጉትን ሁሉ ሙሉ የሚያጌታ ነው። ምን ማለት ነው? በሌላ አባባል አላህ ይፋ ሳያወጣችሁ በትክክል የአላህን Subhanahu Wa Ta'ala እና የመልእክተኛውን እንዲሁም የሙእሚኖችን ወዳጅነት ትቶ ሌላን አካል ወዳጅነትና አማካሪ አድርጎ የሚይዙትን ሰዎች ይፋ ሳያወጣ የሚተዋችሁ አይምሰላችሁ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች አምነናል በማለታቸው ብቻ ሳይፈተኑ የሚተው መሰላቸው ወይ ይላል። ወለቀድ ፈተና الذين من قبلهم ከነሱ በፊት የነበሩትን ሰዎች ብዙ ፈትነናል። فليعلمن الله الذين صدقوا وليعلمن الكاذبين እውነተኞችንና የወደቁትን ዜሮ የወጡትንም እናቃቸዋለን ይላል አላህ። አም ሐሲብቱም አን ተድኹሉ الجنة ጀነት የምትገቡ መሰላችሁ? ወለማ يعلم الله الذين جاهدوا منكم ويعلم الصابرين አላህ Subhanahu Wa Ta'ala ከእናንተ መካከል የሚዋጉትንና ታጋሾችን ሳያውቅ ጀነት የሚያስገባችሁ መሰላችሁን እንዳለው። ما كان الله ليذر المؤمنين على ما أنتم عليه حتى يميز الخبيث من الطيب ቆሻሻውን ከጥሩ እንክርዳዱን ከንጹሁ ሳይለይ መቼ እንዲህ ዝም ብሎ ይተዋል? ليذر المؤمنين ما كان الله ليذر المؤمنين. وما كان للمشركين أن يعمروا مساجد الله ለጣዖት አምላኪዎች በአላህ እያጋሩ መስጂዶችን ሊገነቡ ሊሰሩ አይገባቸውም። ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر በራሳቸው ላይ በክህደት እየመሰከሩ እኛ በአላህ እናምንም እያሉ የመስጂድ ተንከባካቢዎች ነን ማለት አይገባቸውም። ኡላኢከ ሐቢጠት አዕማሉሁም እኒህ ማለት እኮ ተግባሮቻቸው መና የቀረችባቸው ናቸው። ወፊ النار هم خالدون በጀሃነም እሳት ውስጥም የሚዘወትሩት እንዲህ አይነቶቹ ናቸው። ኢነማ ያዕሙሩ መሳጅድ አላህ የአላህ መስጂዶች የሚንከባከብና የሚገነባ በዚያ በመስጂድ ተንከባካቢ ተብሎ የተመዘገበው መን አመነ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን ያመነና ወአቃመ الصلاة ወአተ الزكاة ሶላትን የሚሰግድ ዘካን የሚሰጥ ነው። ወለም የኽሸ ኢለላህ ከአላህ ሌላ ማንንም ያልፈራ ነው። فعسى أولئك أن يكونوا من المهتدين ይህንን እነዚህን ያሟሉ ሰዎች አላህን Subhanahu Wa Ta'ala ከሚፈሩ ቀናው መንገድ ከያዙ ሰዎች ሊሆኑ ተስፋ ይደረግላቸዋል ይላል አላህ። إنما يعمر مساجد الله من آمن بالله واليوم الآخر በአላህ Subhanahu Wa Ta'ala አምኖ ሙቶ መነሳት አለ የሚል ሰው ነው መስጂድን የሚንከባከብና የሚሰራ። عمارة المسجد መስጂድን መንከባከብ ማለት መስጂድ ውስጥ መስገድ፣ መስጂድ ውስጥ መዝከር፣ መስጂድ ውስጥ መማር፣ መስጂድ ውስጥ ማስተማር ነው ትልቁ ዋናው። ምናልባትም ግንባታው በሁለተኛ ደረጃ ሊመጣ ይችላል እንጂ ዋናው ዒማረቱል መስጂድ ቢጣዓት الله عز وجل። ስለዚህ ከሚሰግዱበትና ከሚገነቡት ማን ይበልጣል? አጅሩ መስጂድን ከሚገነቡት ሰዎችና ከሚሰግዱበት ሰዎች
የሚገነቡት
የሚገነቡ
መንበላ መስጊድ
የሚገነቡ
ሙስተሚር ናቸው።
የሚሰግዱ ሙስተሚር ናቸው።
የሚገነቡ
የሚገነቡት
የሚበልጡት የሚገነቡት ናቸው። ለምን?
አንደኛ አሰሱ ይሄ አጅሩ እስከ መጨረሻው ድረስ ነው።
እስከ ቂያማ ቀን ድረስ ነው።
ሐዲስ ደግሞ መንበላ መስጊድ የሚለው
አዎ የሚሰግዱት ግን ሲሞቱ ይቆማል።
አያ
ስለዚህ መስጂድ የገነባ ይበልጣል ነው።
አዎ
የሚደግፈው አለ እሱን
አዎ
ማን ይበልጣል?
መገነብ
የሚሰራ።
አዎ
طيب ሌላውስ
የሚሰግድ
የሚሰግድ ነው የሚበልጠው?
እኔ ያው
ግንባታውስ
ግንባታው እንዳልሆነ ገንብቶ ከሄድ
ሚሊዮን አውጥቶ መስጂድ ገንብቶ አንተ ዙሁርና ዐስር እዚያ ስለሰገድክ ልትበልጠው ነው?
የሚሰግድ እኔ ብቻ አይደለም፣ ከእኔ በኋላ
ላላ ካንተና ከገንቢው ሰውዬ እሱ ሚሊዮን አውጥቶ ገንብቷል። አንተ ግን አምስት አውቃት ሶላት ብቻ ትሰግዳለህ። እዚያ ማን ይበልጣል?
የማይሰግድ እንደው የማይሰግድ ዝም ብሎ አንዴ ሰርቶ ተጋር
ሰግዶ ሰርቶ ከሄድ ነው ያደረገው።
ይሄ ሁሉ ህዝብ እየሰገደለት
መን አመነ ነው
ይሄ ሁሉ ሰው
ብዙ ሰዎች አሰርተው እነሱ ግን እንደዚህ
እኮ ይሄ ሁሉ ሰው የሚሰግድ አሰርቷል። እሱ አይሰግድም። እሱ አንዳንድ ቀን ጁሙአ ጁሙአ ይሰግዳል፣ ረመዳንም ይሰግዳል።
የማይሰግድ ከሆነ ምን ዋጋ አለው
መስጂድ ገንብቶ
መገንባት?
ለሚሰግዱት ነው የሰራው።
እሱሳ
እሱ
እሱ ከተመቸው ይሰግዳል፣ ካልተመቸው
ሙስተሚር መሆን አለበት። ይሄማ መስጊድን አሰራ
አው ሁልጊዜ የሚሰግድ ከሆነ የሚሰገድ የሚሰራበትን ገንዘብ የት ያገኘዋል? ካልሰራ አሱርም ሲዘጋ፣ ዙሁርም ሲዘጋ፣ መግሪብ ሲዘጋ
እኮ ሰውየው መስጊድ ሰርቶ
ካልሰገደማ
ኮስተር አድርጎ ካልሰራ
አላህ
ሀቢጣት አዕማሉ
እሱ አውቆ ነው የሚሰራው ያለው። ለሚሰግድ ስለሆነ ነው የሚሰራው ያለው ንያው።
ንያ አስቀምጦ
አንዳንዱ በአቋራጭ ይገባል። እሱ አንድ እገሌ ያለልም እንጂ እዚህ ሀገር የሚኖሩ ሰዎች አሉ
ንያ አስቀምጦ አዎ
እና ሶላት አይሰግዱም፣ ሁልጊዜ አይመቻቸውም ሶላት
ለምን
busy ናቸው። የውምያ ነው የሚሰሩት ምናምን ነው የሚሰሩት በጣም ውዱኡ ምናምኑ። በኋላ ሂሳብ ማድረግ ፈለጉ። ከመሄዳቸው በፊት ለአንድ ወር ፍቃድ ይወስዳሉ፣ ሐረም ይሄዳሉ። በስነ ስርዓቱ ውዱአቸውን አድርገው ከሱብሂ እስከ ኢሻ አንድ ወር ይሰግዳሉ። በሱብሂ ላይ 100 ምንድነው 1000 ሱብሂ ነው አይደል የሚታሰበው? ወደ ኋላ ነው መተሳሰብ ማወራረድ ሂሳቡን የ1000 ዙሁር የ1000 እያለ የ1000 ቀን እየሰገደ ይውላል።
አንድ ወር በኋላ በቃ እንኳን ያለፈውን የወደፊቱንም አካትቻለሁ ብሎ አገሩ ትኬቱን ቆርጦ እንደዚህ የሚያደርጋል አሉ። እና የሶላትም የመስጂድም ጉዳይ እኔ ብሰግደው ሰግጄው ሰግጄው አልጨርሰውም። አንድ ሰፋ ያለ መስጂድ ሰግጄ ሰርቼ እንደ አንድ ጀማዓ ሙሉ ቢሰግድልኝ ያው አብሮ ስለሚታሰብ ብሎ ቢያስብና መስጂድ ገንብቶ ቢሄድ፣ ሌላው ደግሞ ሚስኪን ነው እንደሱ ዝም ብዬ እሰግዳለሁ ይላል። ሀብታም በሰራው መስጂድ ይንቦላካል እሱ። የቱ ይበልጣል ነው
የሚበልጠው እኛ የምትናገረው ምንድን ነው? መስጊድ ንያ አድርጎ ከሰራ በኋላ ሁል ጊዜ መስገድ አለበት አላህ እስከሚጠራው ድረስ
እስከሚሞት ድረስ።
እስከሚሆን።
ይሄ ጥሩ ነው።
በቃ ይሄ
ይሰግዳልም ገንብቷልም።
إنما يعمر ያለው ምሰሶ
በቃ
ግን ሳይሰግድ ቢገነባስ?
ኢማን የሌለው ሊሰራ አይችልም።
ሳይሰግድ ምን ያደርግለት?
قدمنا إلى ما عملوا من
أنا ما
ኢማን
عمل.
العهد الذي بيننا وبينه الصلاة فمن تركها فقد كفر ያለ ሐዲስ አለ።
የሌለው ሊሰራ አይችልም።
ስለዚህ إنما يعمر مساجد الله አስሉ መስጂድ የሚንከባከብ ማለት መን አመነ ቢላህ ነው፣ በአላህ የሚያምን ነው።
من عمل
በአላህ የሚያምን ደግሞ ሰላት አይተውም።
ይሄ ነው ጥያቄ።
ሶላት የማይሰግድ ሰው መስጂድ ቢሰራ ከመሰል الحمار يحمل أسفارا
ወደ
ምንም ዋጋ የለውም። ለማር ተሸክማ ሄዳ ማር ለሰዎች አራግፋ እሷ ምናምኗ እንደምትበላ አህያ ነው።
ሳትበላ
ና ምንም ፋይዳ የለውም እኮ። ከግንባታው ነው እንዴ አላህ Subhanahu Wa Ta'ala ከቤቱ ነው እንዴ? አንድ ይሄ ቁርአን እኮ የወረደ ጊዜ ይሄ ቁርአን በወረደበት ጊዜ እኮ አላህ Subhanahu Wa Ta'ala አጀዐልቱም ሲቃየተ الحج የሚቀጥለው የቁርአን አያት ሲመጣ ማ ካነ ሙሽሪኪን يعمروا እንደርስበታለን ኢንሻአላህ። انما يعمر مساجد الله من آمن بالله واليوم الآخر ሲል እንዴ እኛስ ቢሆን መስጂድን ስንንከባከብ አልነበርንም እንዴ? እኛስ ቢሆን ሁጃጆቹ ስናስተናግድ እንዲህ ስናደርግ እንዲህ ስናደርግ አልነበርንም እንዴ አለ የነብዩ አጎት አባስ። መጣ ቁርአኑ አጀዐልቱም ሲቃየተ الحاج ሑጃጆቹን ማጠጣት ውሃ ማጠጣት ወዒማረተ المسجد الحرام መስጂድ الحرامን መገንባትና ቀለም መቀባት ማደሱ አረጋችሁት ከመን አመነ ቢላሂ ወልየውሚል አኺር በአላህ አምኖ መጨረሻ ቀን አለብኝ ብሎ ሂሳብ እንደሚያደርግ አያችሁት ወይ አላቸው፣ አወቀሳቸው አላህ። إنما يعمر مساجد الله ማናቸው አለ አላህ من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። እነዚህ ሶስቶቹ አምስቶቹ ትላልቅ ኢማን ቢላህ ኢማን ቢልየውሚል አኺር ሶላት ዘካ عدم الخشية إلا الله እነዚህ ካልተሰባሰቡ መስጂድ ቢገነቡት ዋጋ የለውም። አዳ ወለው ከመፍሐስ ቀጣ በነ الله له بيتا في الجنة የወፍ ቤት የምታህል መስጂድ እንኳን የሰራ ሰው አላህ በጀነት ቤት ይገነባለታል። ለሚሰግድ ነው ለተዘጋጀ። ሳይሰግድ ታዲያ በረት ሰግዶ መጋዘን ሰርቶ ስለሰጠ ጀነት ሊገባ ነው?
እኛ ያየነው ነው እኮ በወበራ ላይ ተቀምጠን አንድ ዑስማን አዝረግ የሚባል የነበረ መስጊድ የሰራ አሱብሂ እሱ ነው ኢማም ሆኖ የማሰግደን። ሰው ሁሉ ሲወጣ መጨረሻ ሲወጣ ያየነው ስንጠይቀው አዎ ይሄን የምሰራሁት እኔ የምሰግድለት ነው፣ ከኔ ጋር የመጣ የሚሰግድ ነው እንጂ ለምን ብዬ ነው
አዎ እነማ ያዕሙሩ ይሄ ነው። ለሰጋጆች ሰጥቼ ለሄድ አይደለም።
ነገረን። መጀመሪያ
አይ አላህ ሀብታም አለ። አሁን ያለው ባለ ሀብቶች አላህ ሂዳያ ይስጣቸው እንጂ መስጂድ ሰርተው እነሱ እንደው መስጂድ ከሰሩ ኩኑ ከማሽቱም የተባሉ ይመስላቸዋል። የፈለጋችሁት የምታደርጉ ምን አለባችሁ? የገሌ መስጂድ የገሌ መስጂድ ሰሩ ነው وخلاص። ከዚያ በኋላ ጁሙዓ ጁሙዓ ወልሶፍ ይሆናሉ ወይ ደግሞ ረመዳን ይገባሉ። ማሰላማ ላ ላ ላ ላ። ማንም ሰው መስጂድ ላይ ገንዘብ ማውጣት ትልቅ አጅር አለው ለመስጂድ። ላኪን ከመስገድ ጋር ከፈርዶቹ ጋር ፈርዶቹን ትቶ አይደለም። እነዚህ ኢማን ቢላህ ኢማን ቢልየውሚል አኺር ሶላት ዘካ እነዚህ አይታለፉም። በቃ መደራደር የማይቻልባቸው ነገሮች ናቸው።
የሞተ ሰውሳ መስጊድ የእሱ የሆነ ወይም የአባቱ ወይም የወንድሙ
ወቅፍ ቢሰራለት
መስጊድ ይሰራለን።
ያ ሰላም፣ ይሄማ ሰደቀቱን ጃሪያ ይባላል።
ይሄ እሱ ደግሞ
ወለዱን ሳሊህ የድዑ ለሁ ጥሩ ልጅ የወለደ ጥሩ ልጅ የዘንድሮ ልጆች እንግዲህ አላህ ይድረስልን እንጂ ጥሩ ልጅ የወለደ ሰው እንዲህ ነው የሚያደርገው።
አላህ ያርገን።
ጥሩ ልጅ የመውለዱ ፋይዳው እኮ ልጅ ወልዶ የማሳደጉ ፋይዳው ሲሞት እኔ እስትግፋር አድርጌለት እኔ ዱዓ አድርጌለት ብቻ አይበቃውም። ቋሚ ሁልጊዜ ኸይር ሐሰናት የሚያፈስለት ነገር ፈልጋለሁ ብሎ ሻል ያለ ከሆነ አንድ መስጂድ ለብቻው ይሰራል። አለበለዚያ በሚሰራ መስጂድ ላይ 20 ሳንቲምም 50 10 ሳንቲምም ያደርግና ያችኑን አጅር እንዲደርስ ያደርጋል። ወለው ከመፍሐስ ቀጣ
ሰላት ላይ
ማንኛውም
الميت
አላህ ያዕፉ ዐና ወዐንሁ። ለማይሰግድ ዘመድስ እንዴት ነው ይላሉ እሳቸው።
የትኛውን ማየት የሞት ሟቹ
ሟቹ የማይሰግድ ከሆነ ብዙ ሰው አለ ሳይሰግድ የሞተ፣ አላህ ይድረስለት።
ይሄማ ጠቅላላ ሂሳብ እንደ አላህ አለው። ሰውየው አያገባውም። ይስገድ አይስገድ ሰራ የራሱ ሰራ ሲቀበለው የአላህ ፋንታ ነው።
ተሰራ
ላላ የማይሰግድ ዘመድ ቢኖረኝ
የሰራ
አውቃፍ ይደረጋል።
መስጂድ ልስራለት ወይ ለሱ አጅሩ እንዲገኝ ብዬ አላህ ይማረው ብዬ ዱዓ ላድርግለት ወይ?
የማይሰግድ መሆኑን
ያውቃል። አዎ ያውቀዋል። አብሮ አይሰግድም። ተው እባክህ ለራስህ ስገድ እያለው ነበር።
ያምናል።
አትጨቅጭቀኝ እያለው አንድ ቀን ገደም አለ።
ስራ
አዎ ስራ ኧረ ተው እያለ ወንድሙ ይሆናል አባቱ ይሆናል። ተው አባዬ ስገድ ሰው የሞት ይመጣል ሲለው ተው ቀስ ብዬ ነው እባክህ የሚቀጥለው ዓመት ረመዳን ላይ ነው ይሄን ቤት ሰርቼ ልጨርስ፣ አንተ ምን አለብህ?
ግን ከሰራው አፋር ነው ከፍረዋል። በዛ በልጅ የሰራ
ምን ያርገው?
ያኔ ያልሰገደ ከሞተ ያላ አፋር ነው ለምርጃ
ብዙ አለ። የአባት ሀጅ የሚያደርግ አለ። የአባት ሀጅ የሞተ አባት ልጁ እዚህ ቀመጥ ኢትዮጵያም ቢቀመጥ መጥቶ የአባቴ ብሎ የራሱ ሀጅ አድርጎ የአባቴ ሀጅ ያደርጋል።
አባቱ ግን አይሰግድም ነበር።
አባቱ ግን አይሰግድም ወይም ይሰግዳል።
ላላ አይሰግድም። እሱ የሚሰግድማ ችግር የለም፣ በሚሰግደው ችግር የለም፣ በማይሰግደው ነው።
አዎ
የእሳቸው ጥያቄ ለማይሰግድ ሰው ሐጅ ማድረግ፣ ለማይሰግድ ሰው ሰደቃ መሰደቅ፣ ለማይሰግድ ሰው ቡና አፍልቶ ሰደቃው ለጀሚዕ ላሟት ማለት፣ ለማይሰግድ ሰው ፍየል አርዶ ለህዝቡን ማብላት። ለማን ሲባል ለአባቴ። አባቱ ሰግዶ አያውቅም፣ መስጂድ አያውቅም። ምን ይሁን ነው?
በቃ ይሄ እንግዲህ የወጣው የከፈለው እሷ ልጁ የከፈለው የአባት ሞት ካለ ሀጅ ያደረገ የራሱ ፋንታ አዛብን ጨርሶ ወደ ጀነት ይገባል።
የማይሰግድ ሰው ለማይሰግድ ቤተሰብ
አዎ
ልጁ ሐቁን ተወጣ
ለማይሰግድ ቤተሰብ
ልጁ ሐቁን ተወጣ ያባቱ
አይ ተፈጽሞ
ልጁ ቢሰራለት መስጊድ አባቱ ሳይሰግድ ሐቁ ነው፣ ሐቁን እየተወጣ ነው።
አባቱ
ባይሰግድም ከሞተ አላህ ይማርልኝ አባቴ ብሎ መስጊድ ቢሰራ
አዎ ብሎ መስጂድ ቢሰራለት ነው ጥያቄው። ምን ይሁን ነው?
ሐቁን ተወጣ ነው
ሐቁ
አልተወጣም ወይ አባቱ ሐቅ እየተወጣ ነው ማለት አይቻልም።
ዋጅብ አለበት።
አለበት ወይ? አስሉ ማድረግ አለበት ወይ? አባቱ አይሰግድም፣ እሱ ግን መስገጃ ይሰራለታል። እንደው አባቱ ቢኖር ከመስገጃ ከምትሰራልኝ ይልቁን ስጠኝና ጫት ልቃምበት ሲጋራ ላጭስበት ይለው ነበር።
አሁን ቅራአትና ምን እናደርግላቸው?
ከቀሯ
ሐጅ እናደርግላቸው ወይስ አውቃፍ?
አባቱ የማይሰግድ እናቱ የማትሰግድ ሰው አላህ ይማራቸው ብሎ ማድረጉ ምንም አይደለም፣ ምንም ማድረግ አይቻልም። ላይሆን ይችላል። ሐዲሶቹ የሚያሳዩት የቁርአን አያዎቹ የሚያሳዩት ካፊር ነው ወደ ማለት የሚያስከር ነው ያለው። በጣም አስጊ ነው። እንዲህ የሚቀር አይደለም። ከሞተ በኋላ ሰደቃ ሰድቃለሁ፣ ሐጅ አረግለታለሁ፣ ሰደቃ እንትን አለው፣ ገንዘብ ሰጥለታለሁ፣ ወቅፍ አረግለታለሁ ከማለት ከመሞቱ በፊት ታግሎ ማሰገድ ነው። ይሄ የምትሰጠው ገንዘብ የምታፈሰው ነገር ውሃ በልቶት ሊቀር ይችላል። ለምን ሰውየው አልፈለገውማ። መጀመሪያ አህል አይደለማ ሊማር ከአላህ ጋር ተሟግቶ የሞተ ሰው ነው። አልፈልግም ብሎ አንድ ሼክ እንዳሉት ነው እኮ እናንተ አልሞትም አልፈልገውም ያለውን መስጂድ ሲሞት አንቃችሁ መስጂድ ታስገቡታላችሁ። እሱ ቢፈልገው በህይወቱ ያለ ይገባል ነበረም ወይ? መስጂድ ግድ ካልሰገድክ የምትሉት ከሞተ በኋላ መብቱን አልጠበቃችሁለትም አሉ። ለማንኛውም አቡ ሐኒፋ ሰደቃ ቢሰደቅለትም ምንም ቢልለትም ምናልባት ሊደርስለት ይችል ይሆናል ይላሉ አቡ ሐኒፋ። ኢማሙ ሻፊዒም እንዲሁ ናቸው። ብዙ ባያበረታቱም ትንሽ ይሻላል የሳቸው አቋም። አህመድ ብን ሐንበል ካፊር ነው ነው የሚሉት። እንኳን ለሱ ገንዘብ ማውጣት አይደለም፣ እንኳን በሱ ስም ሰደቃ መስጠት አይደለም፣ ሲሞት እንኳን ከፈን ተከፍኖ እንደ ሙስሊም ጀናዛ ተቀብሮ ተሰግዶበት መቀበር የለውበትም ነው የሚሉት። እንዲሁ ማንም ሰው እንደሚቀበር ዝም ብሎ ደብቁት አፈር ላይ ያስገቡት ነው እንጂ የማይሰግድ ሰው ትክክለኛ ሙስሊም ነው አላህ ይማረው ብሎ ይሄን ያህል ተጨንቆለት የሚደረግ አይደለም ይላሉ። ታዲያ ምን መደረግ ነው ያለበት? ከመሞቱ በፊት ጥረቱ ይጣል። ብዙ ሰው አባቱንም ወንድሙንም ጓደኛውንም እንዲሁ ዝም ብሎ ሲሸፋፈን ይቆይና የሞተ ዕለት ሽርጉድ ይላል። ምን ነው እያየኸው ሱቢ ሲያሳልፍ፣ እያየኸው ኸይር ነገር ሲያመልጠው ስታይ ዝም ብለህ ቆይተው ከሞተ በኋላ ምን ዋጋ አለው? አንድ ጊዜ ደግሞ ሂሳቡ ከተዘጋ በኋላ መክፈት አይቻልም። خلاص ሞተ ቆመ፣ ሂሳቡ ቆመ። خالدين فيها من አለ الذين آمنوا أجعلتم سقاية الحج وعمارة المسجد الحرام كمن آمن بالله واليوم الآخر وجاهد في سبيل الله لا يستوون عند الله. الله زندا ፈጽሞ አይስተካከሉም። እነዚህ ጂሃድ في سبيل الله ካረጉ ጋራ ኢማን ቢላህ ካላቸው ጋራ ሶላት ከሚሰግድ ሰው ጋራ እንዴት እኩል ይሆናሉ? والله لا يهدي القوم الظالمين አላህ ግፈኛ ሰዎችን ቀናውን መንገድ አያስይዛቸውም ይላል። الذين آمنوا እነዚያ ያመኑ ሰዎች وهاجروا የተሰደዱ ለዲን ሲሉ وجاهدوا في سبيل الله بأموالهم وأنفسهم ለአላህ ዲን ሲሉ በገንዘባቸውም በህይወታቸውም የታገሉ أعظم درجة عند الله አላህ ዘንዳ ደረጃቸው የበለጠ ነው። وأولئك هم الفائزون እነሱ ማለት የተሳካላቸው የፈለጉትን ያገኙ ማለት እነዚያ ለአላህ ዲን ሲሉ መስዋዕት የከፈሉ ነው። ገንዘባቸውንም ጊዜያቸውንም ራሳቸውንም የሰጡ። يبشرهم ربهم برحمة منه ጌታቸው ከሱ በሆነ ረሕመት ያበስራቸዋል። ወሪዳንን ከሱ በሆነ ውዴታ፣ ወጀናትን ከሱ በሆነ ጀነቱም ለሁም ፊሃ ነዒሙን ሙቂም ለነሱ እዚያ ውስጥ ቋሚ የሆነ ሙቂም ማለት ዘላለማዊ የሆነ ደስታ አላቸው። ኻሊዲነ ፊሃ አበዳ እሱ ውስጥ ዘውታሪ ሲሆኑ ለሁል ጊዜ። إن الله عنده أجر عظيم አላህ እሱ ዘንድ ትላልቅ ምንዳዎች ስላሉት አሁንም ወደፊትም ያቆያቸዋል ይላል አላህ።
ሙቂምና ኻሊድ የሚለው ሙቂም እና ኻሊድ
ሙቂምም ማለት ዘውታሪ ሲሆኑ እነሱ ነው። እንትን ሙቂም ማለት ነዒሙ ነው። ኻሊዲነ ደግሞ ለነሱ ማለት ነው። ኒዕማውም አይቋረጥም። እነሱ እዚያ ሆነው የሚቋረጥ አይምሰላችሁ ነው። ነዒሙን ሙቂም ቢማዕና ዳኢም፣ እነሱም ደግሞ ኻሊዲነ ፊሃ እነሱም እዚያው ይዘወትራሉ፣ አይወጡም፣ አይባረሩም ማለት ነው።
ሙቂም ለኒዕማው ነው ማለት ነው።
ኒዕማው ነው። ነዒሙን ሙቂም ነው እኮ ያለው። ነዒሙን ሙቂሙን አይ ሳቢቱን አይ ዳኢሙን ሙስተሚሩን ይላል። ያ አዩሃ አለዚነ አመኑ እናንተ በአላህ አንድነት በነብዩ መልእክተኝነት በሙቶ መነሳት ያመናችሁ ሁሉ። ያ አዩሃ አለዚነ አመኑ ማለት እናንተ ያመናችሁ ሰዎች፣ ትክክለኛ እምነት ያላችሁ ሰዎች ማለት ነው። ጥሪ ነው። ላ ተተኺዙ አባአኩም አባቶቻችሁን አታድርጉ፣ ወኢኽዋነኩም ወንድሞቻችሁንም አታድርጉ፣ አውሊያ ወዳጅ አታድርጉ። اتخذ بمعنى جعل ነው እዚህ ላይ ላ ተተኺዙ ላ ተጅዓሉ ነው። አታድርጉ ምን አታድርጉ? አውሊያ ወዳጅ አታድርጉ። ኧረ እንደው ዝም ብሎ አባታና ወንድሞቻችሁ ጋር ተጣሉ የሚል አይመስልም። ቀጥሎ ያለው ምን ይላል? አዎ ተጣሉ ነው የሚለው። ተጣሉ ወዳጅ እንዳትሆኑ ከማን ጋር? ከአባት ከወንድም ጋር። እንዴት? ኢን ኢስተሐቡ الكفر على الإيمان እምነትን ትተው ክህደት ከመረጡ። ኧረ እኔ አልሰግድም ተው እባክህ፣ ደግሞ አንተ የሚባል አዲስ ወደ አረብ ሀገር ሆነ ሄደህ አዲስ ነገር አምጥተህ እባክህ ተወኝ ካለ ተወው። አዎ ተጣላው ከእንዲህ ያለ አባት ጋራ ከእንዲህ ያለ ወንድም ጋራ ወዳጅ አታርግ። ይዞ ነው የሚሄደው፣ ይዞ ነው የሚያስገባ። ኧረ ይሄ እንደውም ዶላር እየላከልኝ ሪያል እየላከልኝ ነው የምኖረው፣ የመቼ ጠላት ነው ነው የሚለው። የብሩን ያህል እንኳን የዲን ምክር ላክለት። 1000 ብር 1,000 ሪያል ከላክ 1,000 ምክር እንኳን ላክለት ለዲኑ፣ ለሶላቱ፣ ለዓቂዳው፣ ለዚህ ለአቴቴው፣ ለዚያ ለዚህ ለሚያምነው ምከረው። 10 ጊዜ ሐዋላው ደረሰ ወይ ከማለት ያልኩህን ነገር አረክ ወይ፣ እየሰገድክ ነው ወይ፣ ሱቢ ትነሳለህ ወይ ንገረው። ዶሮውን ትታችኋል ወይ፣ ጎበደን መሄዱን አቁማችኋል ወይ በል። ይጣሉናል ይላሉ። በጣም ነው የሚቆጡት ይላሉ እንዲህ ሲሏቸው። አንዷ ምን አለች? እንደው እንዲህ ሁልጊዜ እላቸዋለሁ፣ ተው የገንዘብ ያህል እንኳን ለዲን እሰቡ እላለሁ። ኧረ ኡስታዝ አሁን እኮ በላኩ ይመስል በሐዋላ ቁጥር እንግዲህ ሐዋላ ባትልኪልኝ ይሻለኛል፣ 10 ጊዜ የዚህ የደሮ ነገር የምታነሽብኝ ከሆነች አለችኝ አለች እናቴ። እኔ አንቺ ብትልኪም ባትልኪም ደሮዬን እንደው አልተውም ባዲገዙ ይሄ ዛሩ ምናምኑ ማስዋረፉ አይቀርም አለች። እንዲሁ እንዲሁ እያሉ ይሞታሉ። የሞቱ ጊዜ ደግሞ እንደገና ደግሞ ወቅፍ ለነሱ ለመስራት ሱብሃንአላህ። ለነሱ ወቅፍ ከመስራት እነሱን ወቅፍ ማድረግ ያስፈልጋል። እነሱን አቁሟቸው፣ ግቷቸው፣ ከአላህ ህግ እንዳይወጡ ጠሯቸው። እንዴ አሁን እናንተ special ብትሆኑ፣ የሆነ የደዊ በሽታ special ብትሆኑ፣ አንድ specialist ልጅ አላት ሴት፣ ልጁ በሽታውን መድኃኒቱን ያውቀዋል እንበል። ታማለች እሷ፣ አያክማትም? ያክማታል አይደል? ሐኪም ቤት አለው፣ ላብራቶሪ አለው። እንዲያውም ተሎ ነው አይደል? እንደው ሳይስፋፋ የሚያስቆርጥ እንኳን ከሆነ ተሎ ነው። እዚህ ጋር የሚቆርጥ ከሆነ ከዚህ በጥሶ ከዚህ በኋላ ያለውን ያድንላታል አይደል? አዳ እናንተ እኮ መድኃኒቶች ናችሁ። እናንተ ሽርክ መጋኛ ነው፣ ቁርጠት ብቻ አይደለም። HIV ከዚያ የባሰ መጋኛ በሽታ ነው። ሽርክ ላይ ያለ የሽርክ ትንሽ ስሜት ያለው ሶላት የማይሰግድ ሰው እኮ መሬቱ የሚበላው እንጀራ፣ ምግቡ፣ ውሃ የሚረግመው ሰው ማለት እኮ ነው። ሶላት የማይሰግድ ሰው ዘመድ ያለው ሰው አሁን ነው መዳን ያለበት፣ አሁን ነው መድረስ ያለበት። ምን ዋጋ አለው ከሞቱ በኋላ ማልቀስ? ኩታን ዘቅዝቆ ምሾ መምታት የሚያዋጣ ቢሆን ስንቱ ተለቀሰለት። የተመለሰ አንድ ሰው አልሰማንም። ተተኮሰበት ምን ተባለ? እንዲያውም ባሰው አላ እኛ ሰዎች ዘመድ ጥይት ይተኩሱ ነበር ድሮ ሰው ሲሞት። በኋላ ሁለት ሰዎች በተከታታይ ሞቱ መሰለኝ። ኦ ባሰው ሲተኮሳል። ይኸውም አላህ ሆኖ ነው ሐሊም ሆኖ ነው እንጂ ሲተኩሱ ተኳሹ ነው ያንጠለጥለው እዚያው ወደ ላይ ነው የሚተኮሰው። ደግሞ አይታችኋል። ወደ ላይ ነው የሚተኮሰው። ለምን ወደ ላይ የሚተኮሰው? ዋ ማለት ነው ለማስጣል ነው፣ ሩህን ለማስለቀቅ። ሽንት ማስለቀቅ አይችልም ሰው። ሽንት የጠጣኸው ውሃ በታች ወደ ታች ካልወጣሁ ፈጀሁ ቀደድኩ ሲልህ እሺ ብለህ ነው የምታደም አፍንጫህን ይዘህ። ይህን ያለ ሰው ነው ከጌታ ጋር ጠቡ። ሶላት ያልሰገደ ሰው በተለይ በተለይ እንደው ሽርክ ላይ መኖሩን የምታውቀው ማለት ይገባኛል። ሰው ጋር መጣላት በጣም ከባድ ነው። እንኳን ዘመድ ጋር በተለይ መጣላት ከባድ ነው። ደግሞ አንዳንድ ጊዜ አንዳንድ ሰዎች አንተ ደግሞ ከመቼ ወዲህ ጀመርክ ይባላል። አብሮ ዶሮ ሲያማርጥ የነበረ ዶሮ ሲያማርጥ የነበረ አለ ገበያ ወጥቶ በኋላ ከለታ ተረ ይሄ ነገር ይሄ ደም እንደው ይሄ ጥሩ አይደለም ማለት ነው። እነ መሐመድ ዘይን ጋር ዋልክ እንዴ? አይ እኔማ ፈርቻለሁ ይባላል። ይህ አይሻልም ግን ከመዋረድ እዚህ አላህ ፊት እንዲህ ቢባል ኧረ እንግዲህ መሐመድ ዘይን ይሁን ማንም ይሁን ብቻ ክልክል ነው ተብሏል። እንጠይቅ ነው። ሌላ ሰው ጠይቃ። መሐመድ ዘይን ከሆነ መሐል ሸኩ ጥርጣሬው እሱ ላይ ከሆነ ሌላ ሰው ዶሮ ረዱ የሚል ለነገሩ ዶሮ ረዱ የሚል አለ። ሊደፍዕ الجن ብላችሁ ረዱ የሚል አንዳንድ ጠንቋይ ፉቅራ ሆዳም ደረስ አታጡ። ሊደፍዕ الجن ጅን በደም ነው የሚከላከለው። ጅን መከላከያው አልተነገረንም። አየተል ኩርሲ ቅሩ አልተባለም። ሙዓዊዘተይን ቅሩ አልተባለም። አዑዙ ቢላሂ ሚነ ሸይጣን ረጂም በሉ አልተባለም። አላ ኩልን በአላህ Subhanahu Wa Ta'ala በዚች በዱንያ ላይ እስካለን ድረስ ብዙ ነገሮችን ነው እድሎችን የሰጠን። እንደ አላህ ጊዜ የሚሰጥ እኮ የለም። እንዲያውም ጊዜው በጣም የሰጠን እድሉ ሰፊ ሲሆን ጊዜ የተለቀቅን መሰለን። በረጅም ገመድ የታሰረች ዶሮ በዚያም ሲሄድ እንደ ልቧ ትሄዳለች፣ በዚያም ሲሄድ እንደ ልቧ ትሄዳለች። ግን የሆነ መጨረሻ ላይ እኮ ተተብትቦ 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 ዶሮ እንትኑ ገመዱ ምን ይሆናል? አጭር። በዚህም አትሄድም፣ በዚህም እንቅ ልክ እንደዚያ ማለት ነው። ወንጀሉ እንደዚህ ነው። ከላ በል ራና ዐላ ቁሉብህም ማ ካኑ የክሲቡን። يا أيها الذين آمنوا لا تتخذوا آباءكم وإخوانكم أولياء መቼ إن استحبوا الكفر على الإيمان ኢማናቸውን ትተው ኩፍርን ከመረጡ ወዳጅ አታርጓቸው። ومن يتولهم منكم አባቱንና ወንድሙን ኩፍር ላይ እያሉ ኩፍርን እየመረጡ ወዳጅ ያደረገ ሰው ይላል አላህ فأولئك هم الظالمون። ግፈኛ ማለት እንደዚህ ናቸው። ምሩ መጣ አሁን ጎበዝ። ለአላህ ብለህ ከአባትህ ጋር ካልተለያየህ፣ ለአላህ ብለህ ከወንድምህ ጋር ካልተለያየህ ራስህን የበደልክ ራስህ ነህ። ቁል በል ኢን ካነ አባኡኩም አባቶቻችሁ ከሆኑ አለ፣ ወአብናኡኩም ወንድ ልጆቻችሁ ከሆኑ አለ፣ ወኢኽዋኑኩም ወንድሞቻችሁ ከሆኑ፣ ወአዝዋጁኩም ሚስቶቻችሁ ከሆኑ፣ ወዓሺረቱኩም ቤተሰቦቻችሁ ከሆኑ ስንት ሆነ? አምስት። አምስት ትቆጥራላችሁ ሁላችሁ በእያንዳንዳችሁ አዳምጡ። አባት፣ ልጅ፣ ወንድም፣ ሚስት፣ ቤተሰብ። طيب وتجارة وأموال اقترفتموها ያከማቻችሁት የሰባሰባችሁት ገንዘብ ስድስት። ወቲጃረቱን ተኽሸውነ ከሳዳሃ ይከስራል ብላችሁ የምትፈሩለት የንግድ ስራችሁ ሰባት። ወመሳኪኑ ተርደውናሃ የምትደሰቱበት መኗሪያችሁ ቪላው፣ ቤቱ፣ ኮንዶሚኒየሙ፣ ፎቁ እሱ ከሆነ ምን ከሆነ أحب إليكم من الله ورسوله وجهاد في سبيله أحب إليكم እናንተ ጋር የተወደደ ከሆነ ይሄ ሁሉ ከማን من الله ከአላህ የበለጠ የምትወደው ከሆነ ورسوله ከመልእክተኛው የበለጠ وجهاد في سبيله በአላህ ዲን ላይ ለሚደረጉ ጂሃዶች ከመክፈል ይልቅ ለአላህ ጂሃድ ከሚደረጉት ላይ ከመሳተፍ ይልቅ እነዚህን የምታስቀድም ከሆንክ ፈተረበሱ ተጠባበቁ። ምን ሽልማት حتى يأتيكم الله አላህ ቢአምሪህ አላህ ቅጣቱን እስከሚያመጣ ድረስ ዝም ብለህ ጠብቅ። አንተ ለመቀጣት ተዘጋጅተሃል፣ አሟልተሃል፣ ፎርሙላው ተሟልቷል። የአላህ ረህመቱ ፈድሉ ብቻ ነው ይዞልህ ያለው እንጂ ከነዚህ አንዱን ከአላህ ካስቀደምክ፣ ከነብዩ ካስቀደምክ፣ ከጂሃድ ካስቀደምክ የትኛው ነው ታዲያ አላህን ከጂሃድ ማን ነው ከገንዘቡ ከሚስቱ የሚያስቀድመው? ነብዩን عليه الصلاة والسلام ከልጆቹ የሚያስቀድም ማን ነው? ጂሃድ في سبيل الله ለገንዘቡ ለራሱ ቤቱን ይጨርሳል ወላ في سبيل الله ለተጠራው ገንዘብ ነው የሚሰጠው? فتربصوا حتى يأتيكم الله بأمره إن الله لا يهدي القوم الفاسقين። الله ፋሲቅ ሰዎችን መንገዱን አያስይዝም አይመራቸውም ማለት ነው። እነዚህ ሙልሂያት ሰማንያ ስምንቶች የሰው ልጅ የሚያማልሉ ተፈታታኞች የሰው ልጆች እንቅፋቶች ይባላሉ። የሰው ልጅ ከአላህ ጋር ያለው ግንኙነት እንዲሻክር የሚያደርጉ እነዚህ ናቸው። ማንም ሰው ቢጠየቅ ግን አሁን ከቤትህና ከንግድህ ከነብዩ ማንን ትበልጣለህ ትመርጣለህ ቢባል እንዴ ምንና ምን ነው የሚለው አይደል? ማንን ይበልጣል ማለት ነው? ነብዩን ነው የሚያበልጠው አይደል? ከሚስትህና ከአላህ ማንን ታበልጣለህ ቢባል ማን ነው የሚያበልጠው? አላህን። ሚስቱን አይልም መቼም ካላበደ በስተቀር። በተግባር ግን አይደለም። ከራሱና ከአላህ ማንን ያስቀድማል? አላህን አያረገውም። እስቲ እንደው ልጅህ ቁርአን ቀራ አልቀራ ከምትጨነቀውና ትምህርት ተማረ አልተምትጨነቀው በየቱ ላይ ነው የምትጨነቀው የበለጠ?
ነው በቁርአን
እ
ያለው ሰውዬው ከሆነ በቁርአን ይጨነቃል።
ከሆነ ነው። አይ እንዲያው ለኔ አትመልሱልኝ፣ ግድ የለም። ውስጣችሁ ግን አንተ ባለመማርህ ነው የምትጸጸተው ወይስ ቁርአን ባለመቅራትህ? ልጆች ቁርአን ካልቀሩ ነው በጣም የሚከፋ ወይስ ትምህርት ካልተማሩ? አንተ ከአላህ ጋር ካለው ግንኙነትህ ጉድለት ነው የምታዝነው ወይስ ከገንዘብ ማጣትህ? ሚስትህ ሶላት አልሰግድም ስትል ነው የሚከፋ ወይም አንተን ስታስቀይምህ? ያንተ ሚስት አሁንም ቁርአን ነው፣ አሁንም ሐዲስ ነው፣ አሁንም ሙሐደራ ነው፣ አሁንም መስጂድ ናት፣ አሁንም ዚክር ነች፣ አሁንም ሶላት ነች። ሕቁቁ አልተጠበቀም። ጠበክ ጠበክ ተኛ፣ ነገም የለችም። ስትነሳ አስቀድማ ተነስታ ደግሞ እሷ ሶላት ይዛለች። ምንድነው ይሄ ነገር እንደው እኔ መቼም በአብዛኛው ሰው ሶላት ስላልሰገደች ሚስቱን ፈታ የተባለ ሰው ብዙ አልሰማሁም። ሙያ ስለሌላት የተፈታች ሴት ቤቱ ይቁጠረው። መልክማ ስለሌላት ተወው። ይሄማ ሌላ ሌላ ነገርማ ተወው። ዘመናዊ አይደለችም፣ አልሰለጠነችም፣ ማህበራዊ ኑሮ አትችልም፣ ባህሪዋን አልቻልኳትም፣ ምላሷን አልቻልኳትም ሌላ ነው። ግን ሶላት አልሰገደችም፣ ሂሳብ እንትን ሂጃብ አታደርግም ብሎ የፈታው እንዳላየውም። ሸሚዝ መተኮስ አትችልም፣ ልብስ አስተጣጠብ አትችልም፣ ቤት አያያዝ አትችልም፣ እንጀራ አትችልም፣ ማአት ነው። አላህ Subhanahu Wa Ta'ala ጋር ትጣላለች ብሎ የሚፈታ ሰው የለም።
وأبناءكم لا يشمل البنات።
አዎ ኢንካነ አባኡኩም አባትም እናትም ያጠቃልላል። አባ የሚለው ቃል አብና የሚለው ልጅ የልጅ ልጅ በሙሉ ያጠቃልላል። ወኢኽዋነኩም ወንድማማችና እህቶችን ምናምን በሙሉ ያጠቃልላል። ወዐሺረቱኩም አዝዋጅ ማለት ባሎችንም ያጠቃልላል፣ ሚስቶችንም ያጠቃልላል። ትዳራችሁ ማለት ነው አዝዋጅ። ስለዚህ እነዚህ ስምንት ነገሮች ላይ አልተፈተንም ወይ? የቤትህን ቁጥር እስከምትረሳ ድረስ ጭንቅ የሚያደርግህ የዱንያ ኑሮ ነው ወይስ ለአኺራ ጉዳይ?
አላህ የሰጠው ለአኼራ ኑሮ ነው።
ውክብ የሚለው
እኛ አሁን ምሳሌ መጀመሪያ እሱ የተናገሯት አንድ ሕክማ ልንገራለች። ምንድነው? ሰው ቢቀመጥ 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 በዱንያ ላይ መሄዱ አይቀርም። እቺ አላወቃት። ሁለተኛ ደግሞ የሰጠን ሰፊ አላህ ሰፊ ጊዜ አስረከበ።
የሚቆጥርልኝ አሁን ሙልሂያት ሰማንያ እነዚህ ስምንት የሰው ልጅን የሚያባትቱ ወይም ከአላህ የሚያዘናጉ ተብለው የሚታወቁት ስምንቶቹ ምን ምን ናቸው? በደንብ ያዟቸው። ከቻላችሁ ከነ ቁርአን አያቱ ከነ ጥቅሱ ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዐሺረቱኩም ወአምዋሉን اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره إن الله لا يهدي القوم الفاسقين. ካልተቻለ እንኳን በአማርኛ በሀገሬ ቋንቋ በጎጃመኛው ራሱ አባትህን፣ ልጅህን፣ ወንድምህን፣ ሚስትህን፣ ቤተሰብህን፣ ንብረትህን፣ ንግድህን፣ ቤትህን ካስቀደምክ ከአላህ ከመልእክተኛው ከአኺራ ወዮልህ ነው አይደል ያለው? በቃ ይሄን መሐፈዝ ነው። እስቲ ብቻችህን እሰብ፣ እስቲ ብቻህን እሰበው። እውነት እነዚህ ውስጥ አለሁበት የለሁበትም? አይ እኔ ይሄን አይመለከተኝም። እኔው ደግሞ እንደው እኔ እንደው እንዴት ነው እንደው ማንን ከማን ጋር ነው ማገናኘው ብለህ እውነት ከነዚህ ሁሉ አላህን አብልጠህ ከሆነ በጣም ታድለሃል።
አላህ ይስጠው።
ነብዩ አለይሂ ሰላቱ ወሰላም ሰላሱን መን ወጀደሁነ ወጀደ ሐላወተ الኢማን አሉ። ሶስት ነገሮች ያገኛቸው ሰው አላህ አድሎታል፣ የእምነት ጣዕም አገኘ ይባላል አሉ። ሶስት ነገሮችን አንደኛው አን የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ፣ አላህና መልእክተኛው ከሁሉ የበለጠ እሱ ጋር የተወደዱለት ሰው። በቃ ከሁሉ አስበልጠህ ነቢን የምትወድ ከሁሉ አብልጠህ አላህን የምትወድ ከሆንክ ታድለሃል። በቃ ይሄ በይ ምንም አመለጠኝ እንዳትል ይሄን አላህ የሰጠው ሰው።
ከዚያ በኋላ وأن يحب المرء لا يحبه إلا لله። ማንንም ሰው መውደድ ሁሉ ለተለያዩ ጥቅሞች ይወደዳል። ግን ለአላህ ብለህ የምትወደው ሰው ካለ በቃ ይሄ ሰውዬ ዘመድህ ስለሆነ አጎትህ አክስትህ ስለሆነ ሳይሆን የአላህን ዲን ጠንክሮ በመያዙ ብቻ ብለህ የምትወደው ሰው ካለ ይሄ በጣም ትልቅ እንትን ነው። ሶስተኛው أن يكره أن يعود في الكفر كما يكره أن يقذف في النار። ዲኑን መልቀቅ እስልምናን መተው እሳት ላይ እንደመወርወር አድርጎ መቁጠር ከቻለ እንጂ ካልተመቸኝ እኔ ምን ሃይማኖቱ ይህን ያህል አይደለም የሚል ከሆነ አንቺ እሺ በይኝ እንጂ ምንም አይደለም የሃይማኖት ጉዳይ አያጣላንም እንግባባለን የሚል ከሆነ ገና ነው። ላኪን በሃይማኖት ጉዳይ ላይ አልደራደርም፣ ሃይማኖት መልቀቅ ማለት እስላምን መተው ማለት እሳት ውስጥ እንደመወርወር አድርጌ ነው የምጠላው ማለት ይህን ያህል ከከበደው በጣም ከባድ ነው። ጥሩ ነገር ነው ደርሷል ማለት ነው። ጥሩ መርሐላ ላይ ነው ያለው አንተ ቀጥልበት። ብዙ ሰው እኮ ቃለት الأعراب آمنا قل لم تؤمنوا ولكن قولوا أسلمنا ነው። ሲመቸው ነው እስላም። ባልተመቸው ግን እና ምን ላድርግ ታዲያ ስገድ ስገድ ቢለኝማ ስንት ስንት ነበረው ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه.